ሰላም ወዳጆች፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላማችሁ ብዝት ይበል። ዛሬም በሌላ ዝግጅት በአዲስ ትምህርት ተመልሰን መጥተናል። በዛሬው ትምህርታችን ከልቡ እንዳልሆነ የምታውቂባቸው መንገዶች እያልን እንማማራለን። ለፍቅር የተመኘሽውን ልጅ አንቺ እንደምትወጂው እርግጠኛ ሆነሽ መናገር ትችያለሽ። እሱ ግን የቀረበሽ ወዶሽ ወይም ደግሞ ከልቡ ይሁን አይሁን እርግጠኛ ሆነሽ መናገር ትንሽ አስቸጋሪ ነው። ስለዚህ እውነተኛ ስሜቱን አለማወቅሽ ደግሞ እሱ 100% የራስሽ ለማድረግ ዋጋ መክፈል አስፈላጊ መሆን አለመሆኑን እንዳትወስኝ እንቅፋት ይሆንብሻል። በእርግጥ አንዳንድ ጊዜ የምታዩን ነገር ማመን ባለመቻልሽ ወይም ደግሞ ማመን ባለመፈለግሽ ብቻ አንዳንድ ግልጽ ምልክቶችን እንደ ዋዛ ልታልፊያቸው ትችያለሽ። So ከልቡ እንዳልቀረበሽ ከምታውቂባቸው ምልክቶች የመጀመሪያው ለቀጠሮች ተገቢ ምላሽ አይሰጥም። እንድትገናኙ ፈልገሽ በተደጋጋሚ ጥያቄ ስታቀርቢለት በአንዱም ጊዜ ፍላጎትሽን የሚመጥን መልስ አይሰጥሽም። እንደውም ከዚህ ይልቅ ሰበብና ማስተባበያ መደርደር በጣም ይቀሏል። So ዝም ብለሽ ስታዩ የጽሁፍ መልእክትሽን ለመመለስ እድሜ ዘመን ይወስድበታል፣ ዘላለም ይሆንበታል። ነገር ግን ደግሞ የጽሁፍ መልእክት የላክሽለት platform ላይ ቴሌግራም ሊሆን ይችላል፣ ኢንስታግራም ሊሆን ይችላል፣ ፌስቡክ ሊሆን ይችላል፣ ኢሞ ሊሆን ይችላል። ብቻ የትኛውም አይነት platform ቢሆን እዛ ላይ ሌሎች ነገሮችን ሲያደርግ ልትመለከቹ ትችላለሽ። በእርግጠኝነትም ትመለከቻለሽ። So እንደዚህ አይነት ጊዜ ሲገጥምሽ ይሄ ለቀጠሮች ተገቢ ምላሽ አለመስጠት ነው። ያ ደግሞ ምንን ያሳያል ያልሽኝ እንደሆን ከልቡ እንዳልቀረበሽ ነው። ሁለተኛው ቅድሚያ ከሚሰጣቸው ነገሮች ዝርዝር ውስጥ የለሽም አንቺ። ከጓደኞቹና ከአንቺ ጋር ጊዜ የሚያሳልፍበት አይነት ምርጫ ውስጥ ቢገባ ያለምንም መደነቃቀፍ ጓደኞቹን ይመርጣል። ነገር ግን ደግሞ እሱ አንቺን በፈለገ በየትኛውም ሰዓት እንድትገኝ ይጠይቅሻል። የአንቺ ጊዜ ግን ነገሮች ተመሳሳይ መልክ የላቸውም። So ይሄ ለእሱ ምንም ማለት እንዳልሆንሽ የምታረጋግጪበት ሌላ ተጨማሪ ምልክት ነው ማለት ነው። ሶስተኛው ይፋ ማድረግ አይፈልግም። ይኸውልሽ በፍቅረኛሞች መሀል የሚደረጉ ነገሮችን በሙሉ እያደረጋችሁ ነገር ግን ደግሞ ግንኙነታችሁን ይፋ ስለማድረግ ሲነሳ አይመቹም፣ ቅር ይለዋል ምናምን። ስለዚህ እንደዚህ አይነት ሁኔታ ውስጥ ከሆንሽ ይሄ በአንዳንድ ጥቅማ ጥቅሞች አሳስረሽ የመያዝሽ ምልክት እንጂ ልቡ አንቺ ጋር የመሆኑ ማሳያ አይደለም። አራተኛው ስለ ግንኙነታችሁ መልክ ማውራት አይፈልግም። ይኸውልሽ ስላላችሁበት ግንኙነት ምንነት እንድትጠይቂ ወይም ደግሞ ከዚህ በኋላ ምን መምሰል እንዳለበት እንድትነግሪው አይፈልግም። አሊያም ደግሞ አንዳንድ ጊዜ በተቻለው መጠን እንደዚህ አይነት ርዕሰ ጉዳይ ስታነሺ በፍጥነት የንግግራችሁን ርዕስ በማስቀየር ሌሎች ነገሮች ላይ ብቻ እንድታተኩሩ ያደርግሻል። So እንደዚህ አይነት ነገሮች ከተደጋገሙ ይሄ ልጅ ከልቡ እንዳልቀረበሽ የምታረጋግጭበት ሌላ ተጨማሪ ምልክት ነው ማለት ነው። አምስተኛው እንደ አሻንጉሊት ይመለከትሻል። ይኸውልሽ በፈለገው ሰዓት እንደሚያነሳትና ባልፈለገው ሰዓት እንደሚወረውራት አሻንጉሊት ሲፈልግ ያገኝሻል፣ ካልፈለገ ደግሞ ከነመፈጠርሽም ትዝ አትይውም። So እንደዚህ አይነት ወንድ በጣም አደገኛ ወንድ ነው። ይሄ ነገሩ ደግሞ በራስ መተማመንሽን ክፉኛ ይሸረሽረዋል። ስለዚህ ወንድ ልጅ ሁልጊዜም ቅድሚያ ከሚሰጣቸው ጉዳዮች የመጀመሪያው እንዳልሆንሽ ከገባሽ እነዚህ ነገሮች እስኪስተካከሉና እንደምትፈልጊው እስኪሆኑ ድረስ ልብሽን በፍጹም አሳልፈሽ መስጠት የለብሽም። ስድስተኛው አንዴ ሞቃት ሌላ ጊዜ ቀዝቃዛ ይሆናል። አንዳንድ ጊዜ ከአንቺ በቀር ሌላ የሚያስበው ነገር የሌለ እስኪመስል ድረስ ለምትልኪው የጽሁፍ መልእክት የሆነ ከብርሃን ፍጥነት በፈጠነ መልኩ ምላሽ ይሰጥሻል። ከምታስቢው በላይ ትኩረት ያደርግብሻል። ሌላ ጊዜ ደግሞ ምን ነካው ሳይባል ይርቅሻል። የጽሁፍ መልእክትሽን መመለስ ቀርቶ ስትደውይም በመከራ ስልክሽን ያነሷል፣ ወይም ደግሞ ከነጭራሹ ላያነሳውም ይችላል። So አንቺም ትናንት ደህና የነበረ ሰውዬ ዛሬ ምን ነካው ብለሽ ምን አድርጌ ይሆን ምን አስቀይሜ ይሆን እያልሽ በማያቋርጥ የሆነ የሀሳብ ማዕበል ውስጥ ስትናጭ ትቆያለሽ። ነገር ግን ለሀሳብሽ ወይም ደግሞ ለጥያቄዎችሽ አንድም በቂ ምላሽ ሳታገኝ ትቀሪያለሽ። ምክንያቱ ደግሞ ምንም reason አለመኖሩ ነው በእርግጥ። ስለዚህ እዚህ ጋር ማወቅ ያለብሽ እውነታ ምንድን ነው? ወንድ ልጅ የሚሰጥሽን ፍቅር በወጥነት ካላደረገና ያለምንም በቂ ምክንያት ጥፍት የሚል ከሆነ ይሄ ከልቡ እንዳልቀረበሽ የምታረጋግጭበት ሌላ ምልክት ነው። ሰባተኛው ሁሌም ተጎጂ የምትሆኚው አንቺ ነሽ። አንዳንድ ጊዜ ሌሎች አማራጮች እንዳሉት እንድታውቂ በሚያደርግ መልኩ ከሌሎች ሰዎች ጋር ግንኙነት እንዳለው ሊያሳይሽ ይሞክራል። አንዳንዴ ደግሞ ይሄ ሁላ ሳይበቃው ማለት ነው በጣም ስሜትሽን የሚጎዳና ልብሽን የሚሰብር ነገር ተናግሮሽ ምንም እንዳልተፈጠረ ይቅርታ እንኳን ሳይጠይቅሽ normal life ኡን ይቀጥላል። So እንደዚህ አይነት ሁኔታ ውስጥ ከሆንሽ ራስሽን ማሞኘቱን ትተሽ አይንሽን ልትከፍቺና በዙሪያሽ ያለው እውነታ በደንብ ልትመለከች ይገባል። ይሄ በምንም መመዘኛና በምንም መለኪያ የእውነተኛ ፍቅር መገለጫ፣ የጤነኛ ፍቅር መገለጫ ሊሆን አይችልም። ስምንተኛው ስለ አንቺ ማወቅ አይፈልግም፣ ስለ ራሱም አይነግርሽም። በሕይወትሽ ምን እየተካሄደና በምን አይነት ሁኔታ ውስጥ አልፈሽ እንደመጣሽ ለማወቅ ምንም አይነት ጥረት አያደርግም። ለማወቅ ጥረት አለማድረግ ብቻ ሳይሆን ስትነግሪውም ለመስማት ፈቃደኛ አይደለም፣ ወይም ደግሞ ፍላጎት አታይበትም። ከዚህ በተጨማሪ አንዳንድ ጊዜ ብቻሽን ቁጭ ብለሽ ስለሱ ብዙ ባሰብሽ ቁጥር ስለሱ የምታውቂው ምንም ነገር እንደሌለ ይገባሻል። ይሄ ነገር ይገርምሽና አንዳንድ ነገሮችን ለማወቅ ፈልገሽ ስትጠይቂው ደግሞ በጣም ድፍን ያለ ወይም ደግሞ በጣም አሻሚ የሆነ መልስ ይሰጥሽና በፍጥነት ከዛ ጉዳይ ለመውጣት ይሞክራል። ስለዚህ እንደዚህ አይነት ሁኔታ ውስጥ ካለሽ ይሄ እያስመሰለ እንጂ ከልቡ እንዳልቀረበሽ የምታረጋግጪበት ሌላ ተጨማሪ ምልክት ነው።